ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች እንዴት አላችሁ? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። እናንተም ደህና እንደሆናችሁ ሁሉም ነገር በፈተና ውስጥ ብታልፉም እንኳን ወደምትፈልጉት መንገድ እንደሚመጣ ተስፋ አድርጋለሁ። ደስተኞች እንደምትሆኑ፣ ሁኔታዎች እንደሚቀየሩ ተስፋ አድርጋለሁ። እንደዛ ብናምን ነው ለኛ የተሻለ የሚሆነው። እና ዛሬ ይዤላችሁ የመጣሁት አንድ በጣም የማከብረው ለብዙ ሰዎች ሕይወት መቀየር ምክንያት የሆነ መጽሐፍ የጻፈ እና በራስን በማሳደግ መንገድ ላይ አብዛኞቹ ትልልቅ መምህራን የተማሩበት በመጀመሪያ አካባቢ ተነስቶ የነበረ ጀምስ አለን የተባለ ሰውና ሀሳቡ የሚል መጽሐፍ የጻፈ ትልቅ ሰው ነው። እና የእሱን መጽሐፍ በቪዲዮ በአውዲዮ መልክ ሰርቼ ለቅቄው ነበር በዚህ ቻናል ላይ። ምናልባት ወደ ታች ወረድ ስትሉ ታገኙታላችሁ። እናም ይህ ሶስተኛ መጽሐፉ ነው። ሁለቱን መጽሐፎች በአውዲዮ መልክ ለቅቄያቸዋለሁ። ይህ ሶስተኛ መጽሐፉ ነው። ሶስተኛው መጽሐፉ ከጥልቅ ስሜታዊነት ወደ ሰላም ይላል ርዕሱ ማለት ነው። እናም ማውጫውን ስንመለከት ጥልቅ ስሜታዊነት፣ ከፍተኛ መነሳሳት፣ ምዕራፍ 3 ላይ ስሜታዊ ፈተናዎች፣ ምዕራፍ 4 የመለወጥ ሂደት፣ ምዕራፍ 5 የመጠቀ አስተሳሰብ፣ ምዕራፍ 6 ታላቅ ደስታ፣ ምዕራፍ 7 ሰላም የሚሉ እነዚህ 7 ምዕራፎችን ይዛል። በጥሞና አዳምጣችሁ መጠቀም ያለባችሁን ውሰዱ። የሚያገለግላችሁን ለሕይወታችሁ የሆነ ፍሬ ነገር የሚፈጥረውን ሐሳብ ውሰዱ። የማይጠቅማችሁን ተዉ። ማንበብ ማለት ያ ነው። ስለዚህ የመጀመሪያው ምዕራፍ ጀምረን እናያለን። በጥሞና አዳምጡት። ምዕራፍ 1 ጥልቅ ስሜታዊነት። በሰው ልጅ ሕይወት ውስጥ ጥልቅ ስሜታዊነት የመጨረሻው ዝቅተኛ ደረጃ ነው። ከዚህ በታች የሆነ ምንም ነገር የለም። የፀሐይ አልባው ዓለም ፍጥረታት በዚህ የሚቀዘቅዝ አረንቋና ድቅድቅ በሆነ ጨለማ ውስጥ በመዳህ ይርመሰምሳሉ። ከፍተኛ ጉጉት፣ አጥቁሮ ማየት፣ ጥላቻ፣ ቁጣ፣ ግብዝነት፣ ኩራት፣ ስግብግብነት፣ በቀል፣ ቅናት፣ ሐሜት፣ ውሸት፣ ስርቆት፣ ማታለል፣ ማጭበርበር፣ ጭካኔና ምቀኝነት የመሳሰሉት በታችኛው የጥልቅ ስሜታዊነት ዓለም ውስጥ የሚገኙ ጨካኝ ኃይሎች ከመሆናቸው ባለፈ የታወሩ፣ ምክንያታዊ ያልሆኑና በወረደው የሰው ልጅ አእምሯዊ ደን ውስጥ የሚኖሩ የተበላሹና የሚያበላሹ ጽኑ ፍላጎቶች ናቸው። በተጨማሪም የጸጸት፣ የሕማም፣ የስቃይና የጥልቅ ሐዘን ጨለማ ጥላቻዎችም አብረው ይገኛሉ። በዚህ ጨለማ በሆነ ዓለም ውስጥ ብልህ ያልሆኑ ሰዎች የንጽህናን ሰላም ሳያውቁና በላያቸው ላይ ለዘላለም በሚያበራው መለኮታዊ ብርሃን ሳይደሰቱ ኖረው ይሞታሉ። ይህ መለኮታዊ ብርሃን ወደ ላይ ቀና ብሎ የማያይ ዓይን ላላቸውና ለስጋዊ ወይም ለምድራዊ ነገሮች በሚያደሉ ሰዎች ውስጥ ያለውን ከንቱነት ያሳያል። ነገር ግን ብልህ የሆኑት ወደ ላይ ቀና ብለው ለሚያዩ በዚህ ጥልቅ ስሜታዊነት ዓለም አይረኩም። በመጀመሪያ እርምጃዎቻቸው ላይ ሩቅ ወደ ነበረው ነገር ግን ወደ ላይ ከፍ ባሉ ቁጥር የበለጠ ውብ ወደሚሆነው በከፍተኛ ፍጥነት የሚጠጉትና በተጠጉት ቁጥር የበለጠ ቅርብ ወደሚሆንላቸው የሰላማዊ የላይኛው ዓለም ብርሃን እንደሆነ ወደሚረዱት ብርሃናማ ክብር ይራመዳሉ። ከጥልቅ ስሜታዊነት በታች ያነሰ ወይም የወረደ ምንም ነገር የለም። ነገር ግን ማንኛውም ሰው ከዚህ በላይ ከፍ ማለት ይችላል። ከዚህ በታች ዝቅ የሚል ነገር ወደሌለበት ወይም ዝቅ ማለት ወደማይቻልበት የመጨረሻ ዝቅተኛ ቦታ የሚገሰግሱ በሙሉ ከፍ ማለት ይኖርባቸዋል። ወደ ላይ የሚያወጣው መንገድም ሁሌም በእጅ ያለ ቅርብ፣ በቀላሉ የሚገኝና ራስን የማሸነፍ መንገድ ነው። ራስ ወዳድነትን አይሆንም ማለት የጀመረ፣ ምቾቱን መግራት የጀመረና የአእምሮውን ያልተገሩ መሰረታዊ ነገሮች መቆጣጠርና ማዘዝ የጀመረ ሰው አስቀድሞ ወደዚህ መንገድ ገብቷል። ጥልቅ ስሜታዊነት የሰው ዘር ቀንደኛ ጠላት፣ ደስታን የሚያጠፋና የሰላም ተጻራሪ ባላንጣ ነው። ከእሱ የሚመነጩ በሙሉ ውድቀትን የሚያስከትሉና አፍራሽ ናቸው። ራስ ወዳድነት የስቃይ ምንጭ ነው፣ የአደጋና የጉዳት መንስኤ ነው። የራስ ወዳድነት ዓለም ካለማወቅ የበቀለ ነው። ማለትም መለኮታዊውን ሕግ፣ ንጹሕ የሆነውን መንገድና ሰላማዊውን ጎዳና ካለመረዳት የመነጨ ነው። ጥልቅ ስሜታዊነት በመንፈሳዊ ጨለማ ውስጥ ተወልዶ የሚያድግና የሚያብብ ጨለማ ነው። ወደ መንፈሳዊ ብርሃን ክልሎች ውስጥም መግባት አይችልም። አብርሆት ባለው አእምሮ ውስጥ ያለማወቅ ጨለማ አይኖርም። በንጹህ ልብ ውስጥ በጥልቅ ስሜታዊነት የሚሆን ቦታ ለጥልቅ ስሜታዊነት የሚሆን ቦታ የለም። ጥልቅ ስሜታዊነት በሁሉም መልኩ አእምሯዊ ትኩሳትንና ጥማትን በመፍጠር እያሰቃየ እረፍት የሚነሳ ነገር ነው። እሳት አንድን ትልቅ ሕንፃ በማፈራረስ ወደ አመድ ክምርነት እንደሚለውጠው ሁሉ በጥልቅ ስሜታዊነት ነበልባሎች የተጠቁ ሰዎችም ምግባራቸውና ስራዎቻቸው በሙሉ ወዳቂና ጠፊ ናቸው። አንድ ሰው ሰላምን ማግኘት የሚፈልግ ከሆነ ከጥልቅ ስሜታዊነት መውጣት ግዴታው ነው። ብልህ ሰው ጥልቅ ስሜታዊነትን ያሸነፈ ሲሆን፣ ጅል ሰው ደግሞ የጥልቅ ስሜታዊነት ተገዢ ነው። ጥበብን የሚፈልግ ሰው ለቂላቂል ነገሮች ፊቱን በማዞር እምቢ ማለት ይጀምራል። ሰላምን የሚያፈቅር ሰው ወደ ሰላም በሚያደርስ ጎዳና ውስጥ በመግባት በእያንዳንዱ እርምጃው የጥልቅ ስሜታዊነትና ተስፋ መቁረጥን የሚያስከትሉ ነገሮች መገኛ የሆነውን ዝቅተኛ ጨለማ በመተውና ከፍ በማለት ወደፊት ይጓዛል። ወደ ጥበብና ሰላም ከፍታ ለመውጣት የሚደረገው የመጀመሪያ እርምጃ የራስ ወዳድነትን ጨለማነትና የሚፈጥረውን ችግር ማወቅ ነው። ይህ ሲታወቅ ራስ ወዳድነትን አሸንፎ መውጣት ይቻላል። ራስ ወዳድነት በጥልቅ ስሜታዊነት፣ ባልታረመ ስግብግብነትና ባልተገሩ አእምሯዊ ሁኔታዎች ላይ ብቻ ተወስኖ የሚቀር ሳይሆን ለራስ የተሰጠን ከፍተኛ ግምትና ከዚህ ጋር በጥልቀትና በብልጠት የተያያዙ ማናቸውንም አይነት የተደበቁ ሀሳቦችን ያመላክታል። አንድ ሰው በሌሎች ሰዎች ራስ ወዳድነት ላይ ሲያተኩር፣ ሌሎችን ሲወነጅልና ስለ እነሱ ወደ ማውራት ሲሸጋገር ራስ ወዳድነቱ የበለጠ አታላይና ጮሌ እየሆነ ይመጣል። በሌሎች ሰዎች ራስ ወዳድነት ላይ የሚያተኩር ሰው የራሱን ራስ ወዳድነት ማሸነፍ አይችልም። ከራስ ወዳድነት ነፃ የምንሆነው ራሳችንን በማንጻት እንጂ ሌሎችን በመክሰስ አይደለም። ከጥልቅ ስሜታዊነት ወደ ሰላም የሚያደርሰው ጎዳና በሌሎች ላይ ስቃይ የሚያስከትል ቁጣ መሰንዘር ሳይሆን ራስን ማሸነፍ ነው። የሌሎችን ራስ ወዳድነት ለመቆጣጠር በመጓጓት ውስጥ ሆነን ስንጥር በራሳችን ጥልቅ ስሜታዊነት ታስረን እንቀራለን። የራሳችንን ራስ ወዳድነት በትዕግስት በማሸነፍ ወደ ነፃነት ከፍ እንላለን። ሌሎችን ማሸነፍ የሚችለው ራሱን ያሸነፈ ብቻ ነው። ሌሎችንም በጥልቅ ስሜታዊነት ሳይሆን በፍቅር አማካኝነት ያሸንፋል። ጅል ሰው ሌሎችን ይከሳል፣ ራሱን ደግሞ ትክክል እንደሆነ ይቆጥራል። ብልህ ሰው ግን ሌሎች ትክክል እንደሆኑና ራሱን ደግሞ እንደ አጥፊ ይቆጥራል። ከጥልቅ ስሜታዊነት ወደ ሰላም የሚያደርሰው ጎዳና በውጫዊው የሰዎች ዓለም ውስጥ ሳይሆን በሀሳቦች ውስጣዊ ዓለም ውስጥ ይገኛል። ይህ የሚገነባውም የሌሎችን ምግባር በመለወጥ ሳይሆን የራስን ምግባሮች በፍጹም በማድረግ ነው። አብዛኛውን ጊዜ በጥልቅ ስሜታዊነት የተያዘ ሰው ሌሎችን ለማረም ይጓጓል። ብልህ ሰው ደግሞ ራሱን ለማረም ይጓጓል። አንድ ሰው ዓለምን ለማስተካከል የሚጨነቅ ከሆነ መጀመሪያ ራሱን ያስተካክል። ራስን ማስተካከል ደግሞ የኃጢአተኝነትን መሰረታዊ ነገሮች በማስወገድ ብቻ የሚበቃ አይደለም። ይህ የመጀመሪያ ደረጃ ነው። ራስ ወዳድነት የሚያበቃው ማንኛውም አይነት ክፉ ሀሳብና የራስ ወዳድነት ዓላማዎች ሲወገዱ ብቻ ነው። ፍጹም የሆነ ንጽህናና ጥበብ ካልተገኘ መሸነፍ የሚገባው የሆነ አይነት ያልተሸነፈ የራስ ወዳድነት ወይም የጅልነት ስሜት አለ ማለት ነው። ጥልቅ ስሜታዊነት በሕይወት ሕንፃ መሠረት ላይ ስትገኝ፣ ሰላም ደግሞ በሕንፃው ጫፍ ላይ ከፍ ብላ ትገኛለች። ያለ ጥልቅ ስሜታዊነት ለመጀመር፣ ለመስራት፣ ለመፈጸምና ስኬት ላይ መድረስ የሚያስችል ኃይል የለም። ጥልቅ ስሜታዊነት ኃይልን የሚያመላክት ቢሆንም ወደ ተሳሳተ አቅጣጫ የተመራና ከደስታ ይልቅ ስቃይን የሚያስከትል ኃይል ነው። ኃይሎቹም በጅል ሰዎች እጅ ውስጥ ሲገቡ አጥፊ መሳሪያዎች፣ በብልህ ሰዎች እጅ ውስጥ ሲሆኑ ደግሞ ጠብቀው የሚያቆዩ ኃይሎች ናቸው። በተገራና ትኩረት በማድረግ መልክ ተግባራዊ የሆኑ ከሆኑ ስራዎች ከሆኑ የስራ ይቅርታ በተገራና ትኩረት በማድረግ መልክ ተግባራዊ ከሆኑ የስራ ኃይልን ይወክላሉ። ጥልቅ ስሜታዊነት የገነትን በሮች የሚጠብቅ ሰይፈ ነበልባል ነው። ጅል ሰውን በውጭ በማስቀረት ሲያጠፋ፣ ብልሁን ግን እንዲገባ በመፍቀድ ጠብቆ ያቆየዋል። ምን ያህል እንደማያውቅ የማያውቅ ሰው ጅል ነው። የራስ ወዳድነት ሐሳቦቹ ተገዢ ነው። የጥልቅ ስሜታዊነት ግፊቶቹ ታዛዥ ነው። አለማወቁን የሚያውቅ ሰው ብልህ ነው። የራስ ወዳድነት ሐሳቦቹን ከንቱነት የሚያውቅና በጥልቅ ስሜታዊነት ግፊቶቹም ላይ ገዢ ነው። ጅል ሰው ወደ አለማወቅ ማጥ ውስጥ የበለጠ እየሰመጠ ሲሄድ፣ ብልህ ሰው ደግሞ ወደ እውቀት ማማ የበለጠ ከፍ ይላል። ጅል ሰው ይመኛል፣ ይሰቃያል፣ ከዚያም ይሞታል። ብልህ ሰው ደግሞ በከፍተኛ ሁኔታ ይነሳሳል። አእምሮው ጥበብንና አእምሮአዊ ትኩረትን ለማግኘት በመጓጓት ወደ ላይ ከፍ ከፍ ይላል። መንፈሳዊ ተዋጊ ወደ ላይ ከፍ ከፍ የሚያደርገውን መንገድ ስለሚያውቀው ትኩረቱን በሰላም ከፍታዎች ላይ ያደርጋል። ምዕራፍ 1 ተጠናቀቀ። ምዕራፍ 2 ከፍተኛ መነሳሳት። የራስን አለማወቅ በተመለከተ ግልጽ መረዳት ሲኖር አብርሆትን የማግኘት ፍላጎት ይመጣል። ከዚያም የቅዱሳን ታላቅ ደስታ የሆነው ከፍተኛ መነሳሳት በልብ ውስጥ ይወለዳል። በከፍተኛ የመነሳሳት ክንፎች አማካኝነት ሰው ከመሬት ወደ ሰማይ፣ ካለማወቅ ወደ እውቀት፣ ከታችኛው ጨለማ ወደ ላይኛው ብርሃን ከፍ ይላል። ሰው ይህንን ካላደረገ ተለማማጭ እንስሳ፣ ምድራዊ ኃጢአተኛ፣ የማያውቅና የተነሳሽነት ስሜት የሌለው ሰው ሆኖ ይቀራል። ከፍተኛ መነሳሳት መንግሥተ ሰማያታዊ ነገሮችን ማለትም ጽድቅን፣ ርኅራሄን፣ ንጹሕነትን እና ፍቅርን ምድራዊ ከሆኑት ምኞቶች ማለትም ራስ ወዳድ ከሆኑ ሀብቶች፣ ከግለሰባዊ የበላይነት፣ ከዘቀጡ ደስታዎችና ከስሜታዊ እርካታዎች በመነጠል መፈለግ ማለት ነው። ክንፎቹ የታሰሩበት ወፍ መብረር እንደማይችል ሁሉ አንድ ሰውም ያለ ከፍተኛ መነሳሳት በዙሪያው ካሉት ነገሮች በላይ ከፍ ሊልና በእንስሳዊ ስሜቱ ዝንባሌዎቹ ላይ አዛዥ ሊሆን አይችልም። የጥልቅ ስሜቶቹ ተገዢና የሌሎች ነገሮች ተገዢ በመሆኑ በሚለዋወጡ ሁኔታዎች ማዕበል ወዲያ ወዲህ ይንገላታል። አንድ ሰው በከፍተኛ ሁኔታ መነሳሳት ጀመረ ማለት በሚገኝበት ዝቅተኛ ሁኔታ ደስተኛ አይደለም ማለት ነው። ከዚያም ከፍ ያለ ነገርን ያልማል። ልፍስፍስ ከሆነው እንስሳዊ እንቅልፉ እንደነቃና የተከበሩ ነገሮቹ ላይ ለመድረስና ምሉ የሆነ ሕይወትን እንዳወቀ የሚያመላክቱ እርግጠኛ ነገሮች ናቸው። ከፍተኛ መነሳሳት ሁሉንም ነገሮች ማድረግ ያስችላል። ለመሻሻል መንገድ ይከፍታል። ሊደረስበት የማይቻል የሚመስለውን ነገር ግን የሚደረስበትንና እውን የሚሆነውን ከፍተኛ የሆነ ፍጹማዊነት ቀረብ እንዲልና እውን እንዲሆን ያደርገዋል። ከፍተኛ መነሳሳት የመነሳሳት መንፈስ መንትያ መልአክ ነው። የደስታ በሮችን ይከፍታል።
መዝፈን በመምጠቅ ይታጀባል። ሙዚቃ፣ ስነ ግጥም፣ ትንቢትና ሌሎች የተቀደሱ መሳሪያዎችም በመጨረሻ ከፍተኛ መነሳሳታቸውን በማይተውና መንፈሳቸው በማይወድቅ ሰዎች እጅ ውስጥ ይገባሉ። አንድ ሰው እንስሳዊ ሁኔታዎቹ እስከ ጣፈጡት ድረስ የከፍተኛ መነሳሳት ፍላጎት ሊኖረው አይችልም። ምክንያቱም አስቀድሞ ረክቷልና። ነገር ግን ጣፋጭነታቸው ወደ ምሬት ሲለወጥበትና ሐዘን ውስጥ ሲሆን ከፍ ስላሉ ነገሮች ያስባል። ምድራዊ ደስታዎቹን ሲተው መንግሥተ ሰማያታዊ ደስታን ለማግኘት ከፍተኛ መነሳሳት ይኖረዋል። አለመንጻት ወደ ስቃይ በሚለወጥበትና መንጻት የሚፈለገው በዚህ ጊዜ ነው። እውነተኛ ከፍተኛ መነሳሳት ልክ እንደ ፎኒክስ፣ ፎኒክስ ማለት ራሱን እድሜውን ለማደስ ብሎ እሳት ውስጥ ገብቶ ነዶ ከአመዱ እንደገና እድሜውን አድሶ የሚነሳ ወፍ ነው። ልክ እንደ ፎኒክስ ከጸጸት የተዳፈነ አመድ ይነሳል። ሰው ኃያል በሆኑት የመነሳሳት ክንፎቹ በመታገዝ ወደ ሰማየ ሰማያት መድረስ ይችላል። ከፍተኛ መነሳሳት ያለው ሰው መጨረሻው ሰላም ወደሆነ ጎዳና ውስጥ ገብቷል። ካልቆመ ወይም ፊቱን ካላዞረ በእርግጠኝነት መጨረሻ ወደ ሆነው ሰላም ይደርሳል። አእምሮውን ያለማቋረጥ የመንግሥተ ሰማያታዊ ራእይ ብርሃንን በጨረፍታ በማየት ራሱን ካደሰ መንግሥተ ሰማያታዊ ሁኔታ ላይ ይደርሳል። ሰው ባለው ከፍተኛ መነሳሳቱ መጠን ልክ ይደርሳል። ምን መሆን እንደሚችል የሚያሳይ መለኪያ ነው። የሰው አእምሮ አንድ ነገር ላይ ትኩረት አደረገ ማለት ስኬቱን አስቀድሞ ራሱ ተነበየ ማለት ነው። ሰው ዝቅተኛ ነገሮችን የሚያውቀውንና የሚለምደውን ያህል ታላቅ ነገሮችንም ሁሉ ሊያውቅና ሊለምድ ይችላል። ሰው እንደሆነ ሁሉ መለኮታዊ መሆን ይችላል። አእምሮን ወደ ከፍተኛና መለኮታዊ አቅጣጫዎች መለወጥ ብቸኛና አስፈላጊ ተግባር ነው። ንጹሕ አለመሆን ግብረ ገባዊነት የጎደለው ሰው የሚያስባቸው ቆሻሻ ሐሳቦች እንጂ ሌላ ምንድን ነው? መንጻትስ? መንጻትን የሚያስበው ሰው ንጹሕ ሐሳቦች እንጂ ሌላ ምንድን ነው? አንድ ሰው ሌላ ሰው የሚያስበውን ሊያደርግ አይችልም። እያንዳንዱ ሰው ንጹሕ ወይም ቆሻሻ የሚሆነው በራሱ ሐሳብ ብቻ ነው። አንድ ሰው የቆሸሽኩት በሌሎች ሰዎች፣ በሁኔታዎች የተፈጠረ ወይም በዘር የወረስኩት ነው ብሎ ካሰበ ስህተቶቼን አስወግዳለሁ ብሎ እንዴት ተስፋ ሊያደርግ ይችላል? እንዲህ አይነት ሐሳብ ሁሉንም የተቀደሱ ከፍተኛ መነሳሳቶች በመቆጣጠር የሰውየውን የጥልቅ ስሜቶቹ ተገዥ አድርጎ ያስቀረዋል። አንድ ሰው ስህተቶቹ፣ ንጹሕ ያልሆኑ ነገሮቹ የራሱ እንደሆኑ፣ ከራሱ የመነጩና ያሳደጋቸው ራሱ እንደሆነና ተጠያቂውም ራሱ ብቻ እንደሆነ ሙሉ በሙሉ ሲያውቅ ለማሸነፍ ከፍተኛ መነሳሳት ይኖረዋል። ከግብ ለማድረስ የሚችልበትን መንገድ ስለሚከፍትለትም ወዴትና የመጨረሻ መዳረሻውም የት እንደሆነ ያውቃል። በጥልቅ ስሜታዊነት የተያዘ ሰው ከፊት ለፊቱ ምንም አይነት ቀጥተኛ መንገድ አይታየውም። ከኋላውም ጭጋግና ጨለማ ይከተሉታል። ወቅታዊ ደስታ በማግኘት ጥበብን ለማሰብ ሆነ ለመረዳት አይጥርም። መንገዱም የተምታታ፣ የታወከ፣ በችግር የተሞላ ነው። ልቡም ሰላም የራቀው ነው። ከፍተኛ መነሳሳት ያለው ሰው በጣም አስደሳች ወደሆኑ ከፍታዎች የሚያደርሰውን ጎዳና ከፊት ለፊቱ ያያል። ከኋላውም በመታወር በዳበሳ ሲጓዝባቸው የነበሩ የጥልቅ ስሜታዊነት መንገዶች ይከተሉታል። ጥበብን ለማወቅ በመጣር አእምሮ በጥበብ ላይ ያተኩራል። መንገዱም ንጹሕ ነው። ልቡም የመጨረሻውን የሰላምን ጣዕም አስቀድማ ቀምሳለች። በጥልቅ ስሜታዊነት የተያዘ ሰው ወዲያው ለሚጠፉና በነበሩበት ቦታ ላይ መኖራቸውን የሚያስታውስ ምንም ነገር ሳይተው የሚያልፉ ትንንሽ ነገሮችን ለማሳካት ይጥራል። በከፍተኛ መነሳሳት የተያዙ ሰዎች ታላላቅ የደግነት፣ የእውቀት፣ ጥበባዊ፣ የማይጠፉና የሰው ዘር ከፍ እንዲልና የመነሳሳት መንፈስን ለመፍጠር የሚያስችሉ ነገሮችን እንደ ሐውልት ለማቆም እኩልና ተመጣጣኝ የሆነ ኃይል በመጠቀም ለማሳካት ይጥራሉ። አንድ ነጋዴ ዓለማዊ ስኬትን በማያቋርጥ ጥረት እንደሚያሳካው ሁሉ አንድ የተቀደሰ ሰውም መንፈሳዊ ስኬትን በከፍተኛ መነሳሳትና ጥረት ያሳካል። ሁለቱም አእምሯዊ ኃይላቸውን ወደ ተለያዩ አቅጣጫዎች በመምራት አንደኛው ነጋዴ፣ ሌላኛው ደግሞ የተቀደሰ ሰው ሆነዋል። የከፍተኛ መነሳሳት ታላቅ ደስታ አእምሮን በሚነካበት ወቅት አእምሮ ወዲያውኑ ራሱን በማንጻት ያለመንጻቱ ምክንያት የሆኑት ቆሻሻዎች ይወድቃሉ። አእምሮ በከፍተኛ መነሳሳት በሚያዝበት ወቅት በተመሳሳይ በቆሸሹና ንጹህ ባልሆኑ ሀሳቦች መያዝ ስለማይችል ቆሻሻ ነገር ወደ አእምሮ ውስጥ ሊገባ አይችልም። ነገር ግን መጀመሪያ ላይ የከፍተኛ መነሳሳት ጥረት ቀላልና ለአጭር ጊዜ የሚቆይ በመሆኑ አእምሮ ወደ ተለመደው ስህተት ውስጥ ስለሚገባ ያለማቋረጥ መታደስ ይኖርበታል። ንጹህ ሕይወትን የሚያፈቅር ሰው አእምሮውን በየዕለቱ የሚያበረታቱና የከፍተኛ መነሳሳት ስሜቶች ላይ በማድረግ የደስታ ስሜት ይፈጥራል። በማለዳ በመንቃት አእምሮን በጠንካራ ሀሳቦችና ኃያል ብርቱ በሆኑ ጥረቶች ያጠነክራል። አእምሮ በተፈጥሮ ለአፍታ ያህል ሳይያዝ መቆየት እንደማይችልና በታላላቅና ንጹህ በሆኑ የከፍተኛ መነሳሳት ሀሳቦች ካልተያዘና ካልተመራ በትንሽና በዘቀጡ ምኞቶች እንደሚያዝ ያውቃል። ከፍተኛ የመነሳሳት ስሜት ልክ እንደ ከፍተኛ ምኞት በየዕለቱ በልማድ አማካኝነት በመመገብ ማሳደግና ማጠንከር ይቻላል። በአእምሮ ዘንድም እንደ መለኮታዊ መንገድ መሪ እንዲሆን ሊፈለግና ተቀባይነትን ሊያገኝ ወይም ሊተውና ወደ ውጭ ሊጣል ይችላል። በቀን ውስጥ ለአጭር ጊዜ ራስን ከስራ ገለል በማድረግ ጸጥ ወዳለ ቦታ፣ በተለይ ከቤት ውጭ ቢሆን ይመረጣል፣ በመሄድ አእምሯዊ ኃይሎችን እየገፉ በሚገቡ የተቀደሱ ደስታዎች መልክ መጥራት አእምሮን ለትልቅ መንፈሳዊ ድሎችና መለኮታዊ ፍሬ ነገር የሚገኝበት ቦታ እንዲሆን አስቀድሞ ማዘጋጀት ነው። እንደዚህ አይነት ደስታ ለጥበብ የሚያዘጋጅና ለሰላም ፈር ቀዳጅ ነው። አእምሮ ስለ ንጹህ ነገሮች ከማንሰላሰሉ በፊት ወደ ንጹህ ነገሮች ከፍ ማለትና ንጹህ ካልሆኑ ነገሮች በላይ መሆን ይኖርበታል። ከፍተኛ መነሳሳትም ይህንን ነገር ለመፈጸም የሚያስችል መሳሪያ ነው። በዚህ በመታገዝ አእምሮ በፍጥነትና በእርግጠኝነት ወደ መንግሥተ ሰማያዊ ቦታዎች በመምጠቅ ከመለኮታዊ ነገሮች ጋር መላመድ ይችላል። እውቀትን በመሰብሰብ ማከማቸት ይጀምራል። ከዚያም ሁሌም ያለማቋረጥ በሚጨምረው ንጹህ መለኮታዊ እውቀት ብርሃን ልክ ራሱን እንዴት መምራት እንዳለበት ያውቃል። ጽድቅን መጠማት፣ ንጹህ ሕይወትን መራብ፣ በተቀደሰና መላእካዊ በሆነ የከፍተኛ መነሳሳት ክንፎች በተቀደሰ ሐሴት ከፍ ማለት፣ ይህ ወደ ጥበብ የሚያደርሰው ትክክለኛ ጎዳና ነው። ሰላምን ለማግኘት የሚደረገው ትክክለኛ ጥረት ይሄ ነው። የመለኮታዊነት መንገድ ትክክለኛ መነሻ ቦታም ይህ ነው። ምዕራፍ 2 ተጠናቀቀ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህ መጽሐፍ ለሌሎች እንዲደርስ ቪዲዮውን like አድርጉ፣ ሀሳባችሁን comment ኡ ላይ ጻፉልኝ። ምዕራፍ 3፣ ስሜታዊ ፈተናዎች። ከፍተኛ መነሳሳት አንድን ሰው ወደ መንግሥተ ሰማይ ሊያደርሰው ይችላል። ነገር ግን እዛው ጸንቶ ለመቆየት አእምሮን በጠቅላላ በመንግሥተ ሰማያዊ ሁኔታዎች ላይ አስማምቶ እንዴት ማቆየት እንዳለበት ማወቅ ይኖርበታል። እስከዚህ ጥግ ድረስ ስሜታዊ ፈተና ይኖራል። ስሜታዊ ፈተና በሐሳብ ከመንጻት ወደ ጥልቅ ስሜታዊነት የሚደረግ መመለስ ነው። ከከፍተኛ መነሳሳት ወደ ምኞት መመለስ ነው። ከፍተኛ ምኞት ንጹህ በሆኑ የእውቀትና በጸጥታ የማሰብ ውሃዎች ውስጥ ታጥቦ የሚጠፋበት ቦታ ላይ እስኪደርስ ድረስ ከፍተኛ መነሳሳትን ስሜታዊ ፈተና ያሰጋዋል። በከፍተኛ መነሳሳት የመጀመሪያዎቹ ደረጃዎች ላይ ስሜታዊ ፈተና በጣም ጥልቅና አታላይ ነው፣ ጠላትም ነው። ምንም እንኳ የሚፈተነው ሰው የራሱ ጠላት ቢሆንም። ድክመትንና ንጹህ አለመሆንን እንደሚያሳዩ ተደርገው ከተወሰዱ ደግሞ ስሜታዊ ፈተናዎች ጓደኞችና ለመንፈሳዊ ልምምድ አስፈላጊ የሆኑ ግብዓቶች ይሆናሉ። እርግጥ መጥፎነትን ለማሸነፍና በጥሩ ሁኔታ ለመግዛት የሚደረግን ጥረት የሚያግዙ ነገሮች ናቸው። በሰው ውስጥ ያለን መጥፎ ነገር ውጤታማ በሆነ መንገድ ማሸነፍ አስፈላጊ ከሆነ ወደ ውጭ መውጣትና ራሱን ማቅረብ ይኖርበታል። በልብ ውስጥ የተደበቀ መጥፎ ነገር ገሃድ ወጥቶ የሚገለጠው በስሜታዊ ፈተና ውስጥ ነው። ስሜታዊ ፈተና ፈልጎ የሚቀሰቅሰው ያልተሸነፈ ምኞትን ብቻ ነው። አንድ ሰው ራሱን ከፍተኛ ጉጉቶቹ በላይ ከፍ እስኪያደርግ ድረስ ስሜታዊ ፈተና በተደጋጋሚ ያሰቃየዋል። ስሜታዊ ፈተና ንጹህ ያልሆነን ነገር የማግኘት ፍላጎት ነው። ንጹህ የሆነ ነገር ለስሜታዊ ፈተና ሊጋለጥ አይችልም። በከፍተኛ የመነሳሳት ስሜት ውስጥ ያለ ሰው ወደ መለኮታዊ የእውቀት ክልሎች ውስጥ እስኪገባ ድረስ ስሜታዊ ፈተና ለማጥቃት አድፍጦ ይጠብቀዋል። ከዚህ ድንበር ባሻገር ግን አይከተለውም። አንድ ሰው በስሜታዊ ፈተና የሚፈተነው ከፍተኛ መነሳሳትን ሲጀምር ነው። አንድ ሰው ራሱን ሙሉ በሙሉ ካላወቀ ራሱን ማሸነፍ ስለማይችል ሰውየው ራሱን ሙሉ በሙሉ እንዲገልጥ ለማድረግ ከፍተኛ መነሳሳት የሰውየውን የተደበቁ ጥሩና መጥፎ ነገሮች በሙሉ ያነሳሳቸዋል። ማንኛውም ስሜታዊ ፈተና ወደ ንጹህነት ለመድረስ የሚደረግ ጥረት አለ ማለት ነው። አልፎ አልፎም ቢሆን በትንሽ ስሜታዊ ፈተና የሚፈተን ሰው እንስሳ ይባል ይሆናል። እንስሳዊ ምኞትና እርካታ ወደ ከፍተኛ መነሳሳት ስሜት ከፍ ያላለ ሰው የተለመደ ሁኔታ ነው። ለጊዜው ከሚረካባቸው ስሜታዊ ደስታዎቹ የተሻለ ምንም ነገር ስለማይመኝና እንደዚህ አይነት ሰው ምንም ከፍ ስላላለ በስሜታዊ ፈተና ምክንያት ተፈትኖ አይወድቅም። የከፍተኛ መነሳሳት ስሜት መኖር አንድ ሰው በትንሹም ቢሆን ቢያንስ አንድ እርምጃ ወደ ላይ ከፍ እንዳለና ወደ ታች ሊጎተት እንደሚችልም የሚያመላክት ነው። ወደ ኋላ የሚስበው ነገርም ስሜታዊ ፈተና ይባላል። የስሜታዊ ፈተና ማራኪ ነገሮችም ንጹህ ባልሆኑ ሐሳቦችና በዘቀጡ የልብ ምኞቶች ውስጥ ይገኛሉ። የሰውየው ልብ ለእነዚህ ነገሮች ያለውን ከፍተኛ ጉጉት ሲያቆም የስሜታዊ ፈተና ቀዳሚ ዓላማ የሆነው ሰውየውን መሳብ አቅመቢስ ይሆናል። የስሜታዊ ፈተና ጠንካራ ይዞታ የሚገኘው በሰውየው ውስጥ እንጂ ከሰውየው ውጭ አይደለም። ስለዚህ አንድ ሰው ይህንን እስኪያውቅ ድረስ በስሜታዊ ፈተና ውስጥ የሚሆንበት ጊዜ ይረዝማል። አንድ ሰው ስሜታዊ ፈተናዎቹ ሙሉ በሙሉ በውጫዊ ነገሮች ላይ እንዳሉ በማሰብ በተሳሳተ ሐሳብ ውስጥ ከቆየና ከውጫዊ ነገሮች መሸሽ ከቀጠለና ቆሻሻ ሐሳቦቹን ካላስወገደ ፈተናዎቹ ይበዛሉ፣ ውድቀቶቹም አሳዛኝ ይሆናሉ። አንድ ሰው መጥፎ ነገሮች በራሱ ውስጥ እንጂ በውጭ ያሉ አለመሆናቸውን በደንብ ሲያውቅ መሻሻሉ ይፋጠናል፣ ስሜታዊ ፈተናዎቹም ይቀንሳሉ። እንዲሁም ስሜታዊ ፈተናዎቹን የሚያሸንፍበት የመጨረሻ ደረጃም በመንፈሳዊ ራዕዩ ልክ ጥሩ ይሆናል።
ስሜታዊ ፈተና ስቃይ ነው። ለረጅም ጊዜ የሚቆይ ሳይሆን ከዝቅተኛ ወደ ከፍተኛ ሁኔታ መተላለፊያ መንገድ ነው። የህይወት ምልኡነትና ፍጹማዊነት ደስታ እንጂ ስቃይ አይደለም። ስሜታዊ ፈተና ደካማነትንና መሸነፍን ቢያስከትልም ሰው ግን ለጥንካሬና ለድል የታጨ ነው። የስቃይ መኖር የመነሳት፣ ከፍ የማለትና የማሸነፍ ምልክት ነው። ቋሚና ሁሌም የሚታደስ ከፍተኛ መነሳሳትን የሚያደርግ ሰው በስሜታዊ ፈተና ልሸነፍ እችላለሁ ብሎ እንዲያስብ አይፈቅድም። የራሱ ገዢ እንዲሆን የወሰነ ሰው ነውና። ከመጥፎ ነገር ጋር ላለመጋፈጥ ራስን በፈቃደኝነት ማስገዛት ሽንፈትን ማረጋገጥ ነው። ከራስ ወይም ከእኔነት ጋር የሚደረገው ጦርነት መቆሙን፣ ጥሩ ነገር መካዱንና የመጥፎ ነገርን የበላይነት ያረጋግጣል። ጠንካራ የንግድ ሰው አስቸጋሪ ነገሮች ሲያጋጥሙት ከመፍራት ይልቅ እንዴት እንደሚያሸንፋቸው እንደሚያጠናው ሁሉ በማያቋርጥ ከፍተኛ መነሳሳት ውስጥ ያለ ሰውም በስሜታዊ ፈተናዎች ፈራርሶ ከመሸነፍ ይልቅ አእምሮውን እንዴት ማንጻት እንዳለበት በተመስጦ ያሰላስላል። ስሜታዊ ፈተናን የሚያስከትለው ነገር አቅመቢስና ጠባቂ በሌላቸው ነገሮች ውስጥ የሚንከላወስ ደካማ ነገር ነው። ስሜታዊ ፈተና ካልታወቀ በቀር ሊሸነፍ ስለማይችል በስሜታዊ ፈተና የሚጠቃ ሰው የስሜታዊ ፈተናን ተፈጥሮና ምንነት በጥልቀት በማስተዋል ማጥናት ይኖርበታል። ብልህ የሆነ የጦር መሪ ጠላቶቹን ከማጥቃቱ በፊት የጠላቶቹን ብልሃት እንደሚያጠናው ሁሉ ስሜታዊ ፈተናን ማሸነፍ የሚፈልግ ሰውም ስሜታዊ ፈተናውን ከራሱ ጨለማነትና ስህተት እንዴት ማስወገድ እንዳለበት ማወቅ፣ በማነጻጸርና በመመሰጥ ጨለማውን እንዴት ማጥፋት እንዳለበትና ስህተቱን በእውቀት መተካት ማወቅ ይኖርበታል። አንድ ሰው ጥልቅ ስሜቶቹ የበለጠ ጠንካራ ሲሆኑ ስሜታዊ ፈተናዎቹም የበለጠ ከባድ ይሆናሉ። ራስ ወዳድነቱ በጣም ብልጥ ሲሆን ስሜታዊ ፈተናዎቹም የበለጠ ጮሌ ይሆናሉ። ግብዝነቱ የበለጠ ጉልህ ሲሆን ስሜታዊ ፈተናዎቹም የበለጠ ሸንጋይና አታላይ ይሆናሉ። አንድ ሰው እውነትን ማወቅ ከፈለገ ራሱን ማወቅ ግዴታው ነው። ስህተቱን ከሚያጋልጥ ማንኛውም አይነት ራዕይም መሸሽንና ማፈግፈግ የለበትም። ይቅርታ። አንድ ሰው እውነትን ማወቅ ከፈለገ ራሱን ማወቅ ግዴታው ነው። ስህተቱን ከሚያጋልጥ ማንኛውም አይነት ራዕይም መሸሸትንና ማፈግፈግ የለበትም። በተቃራኒው እንደዚህ አይነት ራዕዮች ራስን ማሸነፍ የሚፈጥረውን ራስን ማወቅ ለማግኘት የሚያስችሉ መሳሪያዎች እንደሆኑ አድርጎ መውሰድ እና በደስታ መቀበል ይኖርበታል። ስህተቶቹን እና ደካማነቱን ወደ ውጭ ለማውጣትና ለማወቅ ጽናቱ የሌለውና ለመደበቅ የሚሞክር ሰው በእውነት ላዕላዊ ጎዳና ላይ ለመራመድ ብቁ አይደለም። ከስሜታዊ ፈተናዎቹ ጋር ለመዋጋትና ለማሸነፍ በተገቢው መንገድ አልተጠቀመም። ዝቅተኛ ተፈጥሮውን ያለ ፍርሃት ለመጋፈጥ የማይችል ሰው አባጣ ጎርባጣ የሆኑትን ነገሮችን ወደ መተው ተራራዎች ላይ ለመውጣት አይችልም። በስሜታዊ ፈተና የሚፈተን ሰው ፈታኙም ሆነ ተፈታኙ ራሱ እንደሆነ ይወቅ። ጠላቶቹ በሙሉ በውስጡ እንዳሉ ይወቅ። ለጊዜው የሚያማልሉትና የሚያስደስቱት፣ አስጨንቀው የሚያረዱት፣ የሚያቃጥሉት ነበልባሎች በሙሉ ይኖርበት ከነበረው በውስጡ በሚገኝ ያለማወቅና የስህተት ሁኔታ ውስጥ እንደሚመነጩ ይወቅ። ይህንን በማወቁም በክፉ ነገሮች ላይ ሙሉ በሙሉ ድል መጎናጸፉን ያረጋግጣል። እስኪቆስል ድረስ በስሜታዊ ፈተና መፈተን አይኖርም። ይልቁንም ምን ያህል ጠንካራ እንደሆነ ለመፈተንና ድክመቱ በመጋለጡ ይደሰት። ደካማነቱን በትክክል የሚያውቅና በትህትና የሚያመሰግን ከሆነ ጥንካሬን በማግኘት በኩል አይዘገይም። ጅላጅል ሰዎች ለድክመታቸውና ለኃጢአቶቻቸው ሌሎችን ተጠያቂ ሲያደርጉ፣ እውነትን አፍቃሪ ግን ራሱን ብቻ ተጠያቂ ያደርጋል። ለራሱ ምግባርና ውድቀትም ሙሉ በሙሉ ተጠያቂው ራሱ እንደሆነና በሚወድቅበትም ጊዜ ይህ ነገር ወይም እንደዚህ አይነት ሁኔታዎች ወይም ይህ ሰው ነው እንዲህ ያደረገኝ በማለት ተጠያቂ አያደርግም። ሌሎች ሰዎች ማድረግ የሚችሉት የመጨረሻው ነገር የእኛ መጥፎነት ወይም ጥሩነት ራሱን የሚገልጽበትን አጋጣሚዎች ማመቻቸት እንጂ በራሳቸው ጥሩ ወይም መጥፎ ሊያደርጉት አይችሉም። በመጀመሪያ ደረጃ ላይ ስሜታዊ ፈተና ተፈታኙን የሚያቆስል፣ የሚያሳዝንና ለመገላገል የሚከብድ ብልጥና የማያቋርጥ ከፍተኛ ስቃይ የሚያስከትል ነገር ነው። ነገር ግን የሚፈተነው ሰው ጽኑና ዓላማ ያለው ከሆነ ለክፍተቶች እድል ሳይሰጥ መንፈሳዊ ጠላቱን ቀስ በቀስ በመግዛት መጨረሻ ላይ በጥሩ ነገር እውቀት በመታገዝ ድልን ይጎናጸፋል። ጎጂ ነገር በራሱ በሰውየው ከፍተኛ ጉጉት፣ ራስ ወዳድነትና ኩራት ውስጥ ይገኛል። እነዚህን ነገሮች ሲተው ክፋት እርባና ቢስ ሲሆንና ጥሩ ነገር በድንቅ ነገሮች ውስጥ ይገለጣል። ምዕራፍ 3 ተጠናቀቀ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህንን audio book like አድርጉ። Comment ካላችሁ comment ላይ ጻፉ። ወደ ምዕራፍ 4 እንሂድ። ምዕራፍ 4፣ የመለወጥ ሂደት። በጥልቅ ስሜታዊነት ስቃይና በሰላም ደስታ መካከል በሚገኘው መንገድ ላይ ለውጥ የሚያካሄድበት ጊዜያዊ የሙታን ማረፊያ ቦታ አለ። ይህ ጊዜያዊ የሙታን ማረፊያ ቦታ ከሞት ወይም ከመቃብር በኋላ ያለ ግምታዊ ቦታ ሳይሆን በሰው ልጅ ልብ ውስጥ የሚገኝ እውን የሆነ ቦታ ነው። በውስጡም ያልጠራውን የማዕድን አፈር በማቅለጥ፣ ንጹሕ ያልሆነውን ብረት በማስወገድ የጠራውን የእውነት ወርቅ የሚያስቀር እሳት አለ። ስሜታዊ ፈተና በሐዘንና በጥልቅ ግራ መጋባት ሲደመደም የሚፈተነው ሰው ነፃ ለመውጣት በመበርታትና በከፍተኛ ጥረት ግብረገባዊ ባርነቱ ሙሉ በሙሉ የራሱ እንደሆነ ያውቃል። ከውጫዊ ነገሮች ጋር ከመታገል ይልቅ ውስጣዊ ሁኔታዎችን መቀየር ግዴታው ነው። ምክንያቱ አእምሯዊ መሆኑ ብዙ ጊዜ ስለማይታወቅ ከውጫዊ ነገሮች ጋር የሚደረግ ትግል መጀመሪያ ላይ አስፈላጊ የሆነ ሂደት ነው። ነገር ግን በራሱ በፍጹም መፍትሄ ሊያመጣ አይችልም። የስሜታዊ ፈተና ምክንያት አእምሯዊ መሆኑን ማወቅ የሐሳብ ለውጥ ወደ ማድረግ ይመራል። የሐሳብ ለውጥ ደግሞ ከስህተት ባርነት ነፃ ወደ መውጣት ያደርሳል። ለቅሶና መወራጨት አቅመቢስ ለሆነ አራስ ሕፃን እድገት አስፈላጊ እንደሆነ ሁሉ የመጀመሪያው ጦርነትም ለመንፈሳዊ እድገት የመጀመሪያ ደረጃ ላይ አስፈላጊ ነው። ከሕፃንነት በኋላ ማልቀስና መወራጨት አስፈላጊ እንደማይሆነው ሁሉ አእምሯዊ ለውጥን በተመለከተ እውቀት ሲገኝም ከስሜታዊ ፈተና ጋር የሚደረግ ጠንካራ ትግልና ፈተናም አብሮ ይቆማል። እውነተኛ የጥበብ ሰው የሆነና ስሜታዊ ፈተናን ምንጭና ምክንያት በተመለከተ መረዳት ያለው ሰው ስሜትን ከሚያረኩ ነገሮች ጋር አይታገልም። ለእነዚህ ነገሮች እርሱን መማረካቸውን ስላቆሙ የስሜታዊ ፈተና ኃይልም ከስር መሰረቱ ይጠፋል። ነገር ግን እነዚህን ያልተቀደሱ ምኞቶች መተው የመጨረሻ ደረጃ አይደለም። ይልቁንም በትዕግስት ተግባር ላይ ከዋለ ወደ ጠራና ደመና የለሽ ወደሆነ የመንፈሳዊ መረዳት ከፍታዎች የሚያደርስና የሚያሸጋግረው ኃይል የመጀመሪያ ደረጃ ነው። መንፈሳዊ ለውጥ ተራ የሆኑትን አእምሯዊ ነገሮችና ሰዎችን ለራስ የማድረግ ሁኔታ ሙሉ በሙሉ ከመለወጥ የተሰራ ነው። ይህ ለውጥም ሙሉ በሙሉ አዲስ የሆኑ ተሞክሮችን ስብስብ ያመጣል። ስለዚህ አእምሮ ለአንድ የተወሰነ ነገር ያለውን ምኞት ያቆምና ከምንጩ ይወገዳል። በአእምሮ ውስጥም ምንም አይነት ቦታ እንዲኖረው አይፈቀድለትም። ይህ ምኞት የሚወክለው አእምሯዊ ኃይል ግን አይጠፋም። ወደ ከፍተኛው የሐሳብ ንፍቀ ክበብ በመሸጋገር ንጹሕ ወደሆነ የኃይል አይነት ይለወጣል። ኃይልን የመጠበቅ ሕግ በቁስ ላይ የሚሰራውን ያህል በሁለንተናዊነት በአእምሮ ላይ በመገለጥ በዝቅተኛ አቅጣጫ ታስሮ የነበረው ኃይል ከፍተኛ በሆኑ አእምሯዊ እንቅስቃሴዎች ግዛት ውስጥ ነፃ ይወጣል። ወደ መለኮታዊ ሕይወት በሚደረግ የተቀደሰ ጉዞ መካከል በሚገኘው የመለወጥ ክልል ልማዶች በይፋ የሚተዉበትና መስዋዕት የሚደረጉበት ሀገር ነው። ያረጁ ጥልቅ ስሜቶች፣ ከፍተኛ ፍላጎቶችና ሐሳቦች ይወገዳሉ። ነገር ግን የበለጠ ቆንጆ፣ የበለጠ ቋሚ፣ የበለጠ ዘላለማዊ እርካታን የሚያጎናጽፉ መልክ በመያዝ ተመልሰው ይመጣሉ። ለረጅም ጊዜ በእንክብካቤ ሲጠበቁ የነበሩና ውድ ዋጋ ያላቸው ጌጣጌጦች ወደ ማቅለጫው ምድጃ በእንባ በመታጠብ ሲወረወሩ አዲስና ፍጹም ወደሆኑ ጌጣጌጦች ይለወጣሉ። በተመሳሳይም መጀመሪያ ላይ ለረጅም ጊዜ በእንክብካቤ ይዟቸው ከነበሩት ሐሳቦችና ልማዶች ጋር የነበረውን አብሮነትና ወዳጅነት ለመተው ዳተኛ የነበረው መንፈሳዊ አንጥረኛ ወይም የአልኬሚ ባለሙያ መጀመሪያ ላይ መተው እንዳለበት በማወቅ ለደስታው አገልግሎት ለመስጠት በሚችሉ በአዲስና አልፎ በሚገኙ ኃይልና ንጹሕ ደስታ መልክ በመያዝ እንደ አዲስ የተሞረዱና የሚያንጸባርቁ ቆንጆ መንፈሳዊ ጌጣጌጦች በመሆን ተመልሰው እንደሚመጡ በማወቅ ከጥቂት ጊዜ በኋላ ይተዋቸዋል። አንድ ሰው አእምሮውን ከመጥፎነት ወደ ጥሩነት ሲለውጥ በስህተትና በእውነት መካከል ያለውን ልዩነት የበለጠ ግልጽ በሆነ ሁኔታ ይለያል። መለየት በመቻሉም በውጫዊ ነገሮችና በሌሎች ሰዎች ድርጊቶችና አመለካከቶች መወዛወዙንና መገፋፋቱን ያቆማል። ይልቁንም እውነትን በተመለከተ ያለውን እውቀት መሰረት በማድረግ ይሰራል። መጀመሪያ ስህተቶቹን ያውቃል። ከዚያም በሚፈልግ አእምሮና በትሁት ልብ በመጋፈጥ በመግዛትና በማሸነፍ ይለውጣቸዋል። የመለወጥ የመጀመሪያ ደረጃ ስቃይ የተሞላበት ነው። ነገር ግን ይህ ስቃይ ወዲያውኑ ንጹሕ ወደሆነ መንፈሳዊ ደስታ እንደሚለወጥ ግልጽ ነው። የስቃዩ መጠንም የለውጥ ሂደቱን በሚፈልገው ሰው እውቀትና አቅም መጠን ይወሰናል። አንድ ሰው የስቃዩ ምክንያት በሌሎች ሰዎች አመለካከት ውስጥ እንደሆነ ካሰበ ከዚህ በላይ መሄድ አይችልም። ነገር ግን ምክንያቱ በራሱ ውስጥ እንዳለ ሲያውቅ ከዚህ በላይ በማለፍ ደስተኛ ይሆናል። አብርሆት የሌለው ወይም ያልተረዳ ሰው ሌሎች ሰዎች ስለ እሱ የተሳሳተ አመለካከት እንዳላቸው አድርጎ በመውሰድ ራሱን ለመረበሽ፣ ለመጉዳትና ለመጣል ፈቃደኛ ይሆናል። ምክንያቱም ተመሳሳይ የሆነ የተሳሳተ አመለካከት በራሱ ውስጥ ስላለ ነው። እርግጥ እንደዚህ አይነት ተመሳሳይ አመለካከቶች ራሱ በሌሎች ሰዎች ላይ ሲያደርጋቸው ትክክል ናቸው። ነገር ግን ወደ ራሱ ሲሆን ስህተት አድርጎ ይቆጥራቸዋል። ስም ማጥፋትን በስም ማጥፋት፣ ጥላቻን በጥላቻ፣ ቁጣን በቁጣ ይመልሳል። ይህ የመጥፎነት ድርጊትና አጸፋዊ ምላሽ ነው። በአንድ ራስ ወዳድነትና በሌላ ራስ ወዳድነት መካከል የሚካሄድ ግጭት ነው። በሌላ ሰው መጥፎነት ሊነሳሳ የሚችለው በአንድ ሰው ውስጥ ያለ የእኔነት ወይም የራስ ወዳድነት መሰረታዊ ነገር ብቻ ነው። በአንድ ሰው ውስጥ ያሉ እውነተኛ ወይም መለኮታዊ ባህሪዎች ላይ የሌላ ሰው መጥፎነት ሊደርስባቸው አይችልም። ሊረበሹና ሊወድቁ የሚችሉበትም ሁኔታም በጣም ትንሽ ነው። መለወጥም ይህንን እኔነት ወይም ራስ ወዳድነት ወደ እውነት ከመለወጥ ወይም ከመቀየር የተሰራ ነው። አብርሆት ያለው ሰው የሌሎች ሰዎች መጥፎነት እሱን ለመጉዳት የሚችል አቅም አለው የሚለውን የተሳሳተ አመለካከት በመተው ሊወድቅ የሚችለው በራሱ መጥፎነት ብቻ እንደሆነ ያለውን በጣም ጥልቅ የሆነ እውነታ ጨብጧል። ለኃጢአቶቹና ለስቃዮቹ ሌሎችን መወንጀል ያቆምና ልቡን በራሱ ያነጻል። አእምሯዊ ሁኔታውን በሚለውጥበት ሂደት ውስጥ ዝቅተኛ የሆኑትን ራስ ወዳድ ኃይሎች ከፍ ወዳሉ ግብረ ገባዊ ባህሪዎች ይለውጣል። የስህተትን መሰረታዊ የማዕድን አፈር ወደ መስዋዕትነት እሳት ውስጥ በመወርወር የእውነትን ንጹሕ ወርቅ ያገኛል። እንደዚህ አይነት ሰው በውጫዊ ነገሮች በሚጠቃበት ወቅት በጽናት በመቆም አይናወጥም። የራሱ ወይም የእኔነቱ አዛዥ እንጂ ባሪያ አይደለም። ራሱን ከጥልቅ ስሜታዊነት ግፊት ጋር ሳይሆን ከእውነት ጋር ማድረግ እንዳለበት ያውቃል። መጥፎነትን በማሸነፍ ከጥሩነት ጋር ተቀላቅሏል። ስህተትንም ሆነ እውነትን ስለሚያውቅ ስህተትን በመተው ራሱን ከእውነት ጋር ያስማማል። ለመጥፎ ነገር ጥሩ ይመልሳል። ከውጪ በሚመጣ መጥፎ ነገር የበለጠ ሲጠቃ በውስጡ ያለውን ጥሩነት መግለጥ የሚያስችለውን እድል ያገኛል። ብልህ የሆነን ሰውና ጅል የሆነን ሰው የሚለያቸው ጅል ሰው ጥልቅ ስሜታዊነትን በጥልቅ ስሜታዊነት፣ ጥላቻን በጥላቻ፣ መጥፎነትን በመጥፎነት ሲመልስ፣ ብልህ ሰው ደግሞ ጥልቅ ስሜታዊነትን በሰላም፣ ጥላቻን በፍቅር፣ መጥፎ ነገርን በጥሩ ይመልሳል። ሰዎች ያልጠራ ተፈጥሯቸውን እንደ ጥሩ መሳሪያ በመጠቀም በራሳቸው ላይ ስቃይ ይፈጥራሉ። ልባቸውን በሚያነጹት ልክም ፍጹም ወደሆነ ሰላም ከፍ ይላሉ። ሰዎች ጨለማ የሆኑትን ጥልቅ ስሜቶቻቸውን ለማሳካት የሚያጠፉት አእምሯዊ ኃይል ወደ ትክክለኛ አቅጣጫ ከተመራ ከፍተኛ ደረጃ ላይ የሚገኘውን ጥበብ ለማግኘት ያስችላል። እደግመዋለሁ። ሰዎች ጨለማ የሆኑትን ጥልቅ ስሜቶቻቸውን ለማሳካት የሚያጠፉት አእምሯዊ ኃይል ወደ ትክክለኛ አቅጣጫ ከተመራ ከፍተኛ ደረጃ ላይ የሚገኘውን ጥበብ ለማግኘት ያስችላል። ውሃ ወደ ትነት ወይም እንፋሎትነት ሲለወጥ የበለጠ አዲስ፣ እርግጠኛ የሆነና ሰፊ ቦታ የሚሸፍን ጉልበት እንደሚኖረው ሁሉ ጥልቅ ስሜታዊነትም ብሩህ ወደሆነ ግብረገባዊ ጉልበት ሲለወጥ አዲስ ሕይወት በመሆን ከፍተኛ የማይወድቁ ዓላማዎችን የሚያሳካ አዲስ ኃይል ይሆናል። አእምሯዊ ኃይሎች ልክ እንደ ሞለኪውሎች ሁሉ ተቃራኒ ዋልታዎች ወይም አሰራር አላቸው። አሉታዊ ዋልታ ባለበት አዎንታዊ ዋልታ አለ። አለማወቅ ባለበትም ጥበብ ይኖራል። ጥልቅ ስሜታዊነት ባለበት ሰላም ይኖራል። ብዙ ስቃይ ባለበት ብዙ ደስታ ቅርብ ነው። ሐዘን የደስታ ተቃራኒ ነው። ኃጢአት የመንጻት ተቃራኒ ነው። መጥፎነት ጥሩነትን መካድ ነው። ተቃራኒ ነገር ካለ የሚቃረነው ነገር ይኖራል። መጥፎ ነገር ጥሩ ነገርን በመካዱ ምክንያት የጥሩነትን መኖር ያረጋግጣል። አንድ አስፈላጊ ጉዳይ ካለ እሱም ከአሉታዊ ነገር ወደ አዎንታዊ ነገር መዞር ነው። እደግመዋለሁ። አንድ አስፈላጊ ጉዳይ ካለ እርሱም ከአሉታዊ ነገር ወደ አዎንታዊ ነገር መዞር ነው። ልብን ንጹህ ካልሆኑ ምኞቶች ወደ ንጹህ ምኞቶች መቀየር ነው። የጥልቅ ስሜታዊነት ኃይሎችን ወደ ግብረ ገባዊ ኃይሎች መለወጥ ነው። ብልሆች ሐሳቦቻቸውን ያጠራሉ፣ ከመጥፎ ምግባር ወደ ጥሩ ምግባር ይለውጣሉ። ስህተትን ከኋላቸው በመተው ወደ እውነት ይቀርባሉ። ስለዚህ ከኃጢአት መስህቦች በላይ ከፍ ይላሉ። ስሜታዊ ፈተናዎች፣ ስቃይና ጨለማ ከሆነው የሐዘን ዓለም በላይ ከፍ በማለት ወደ መለኮታዊ እውቀትና የመጠቀ አስተሳሰብ ወዳለው ሕይወት ይገባሉ። ምዕራፍ 4 ተጠናቀቀ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህንን አውዲዮ Book like አድርጉ፣ ለሌሎች ሰዎች share አድርጉ። ሀሳብ ካላችሁ comment box ኡ ላይ ጻፉልኝ። ምዕራፍ 5፣ የመጠቀ አስተሳሰብ። አንድ ሰው ጨለማ የሆነው የስሜታዊ ፈተና የበለጠ መረዳት ወዳለው ብርሃን ወደ ሆነውና ከፍ ወዳለው የመለወጥ ደረጃ ሲሸጋገር ቅዱስ ሰው ይሆናል። ቅዱስ ሰው ማለት ደግሞ ራስን የማንጻትን አስፈላጊነት የሚያውቅ፣ ራስን ማንጻት የሚችልበትን መንገድ የተረዳና ራሱን ፍጹም ማድረግ የጀመረ ማለት ነው። በለውጥ ሂደት ውስጥ መጥፎነትን ከመቀነስና ጥሩነትን ከመጨመር ጋር በተያያዘ በአእምሮ ውስጥ አዲስ ራዕይ፣ አዲስ እውቀትና አዲስ ሰው የሚገለጥበት ጊዜ ይመጣል። እዚህ ደረጃ ላይ ሲደርስ ቅዱሱ ሰው ጥበበኛ ይሆናል። ከሰብአዊ ሕይወት ወደ መለኮታዊ ሕይወት ተሸጋግሯል። እንደገና በመወለድ አዲስ ተሞክሮዎች ዙሪያውን መክበብ ይጀምራሉ። አዲስ ኃይል ይጎናጸፋል። መንፈሳዊ እይታው ውስጥ አዲስ ሁለንተናዊ እይታ ይከፈትለታል። ይህ የመጠቀ አስተሳሰብ ደረጃ ነው። የመጠቀ ሕይወት በማለት የምጠራው ይህንን ነው። ሰው ኃጢአት መስራቱን ሲያቆም ጭንቀትና ችግር፣ ቅሬታና ሐዘን ይጠፋሉ። ሐሳቦች በከፍተኛ ጉጉትና እንስሳዊነት፣ በቁጣና በምቀኝነት መያዛቸውን ሲያቆሙ በአእምሮ ውስጥ የራስን ሁኔታ በተመለከተ ሌሎችን ለመወንጀል የሚያስችል ጭላንጭል አይኖርም። እንዲሁም ሁሉም ሁኔታዎች የምክንያት ውጤቶች እንደሆኑና እንደ ጥሩ መታየት ሲጀምሩ አእምሮን የሚያሰቃይ ክስተት ሊኖር አይችልም። ከዚያም የላቀ አስተሳሰብ ደረጃ ላይ ይደርሳል። በዚህ ተጎጂ የነበረው የግል ባህሪ ውስጥ ሰብአዊነት ያድጋል። መለኮታዊ ሕይወት ይታወቃል። መጥፎ ነገር ይወገዳል። ከዚያም ሁሉም ነገር ጥሩ ይሆናል። መለኮታዊ እውቀት ሰብአዊ መጉላት አይደለም፣ የተለየና አዲስ አይነት እውቀት ነው። ከአሮጌው ቢመነጭም የአሮጌው ቀጣይ ክፍል አይደለም። ከዝቅተኛው የኃጢአትና የሐዘን ሕይወት ውስጥ ከፍተኛ ስቃይ ከተሞላበት የሕማም ጊዜ በኋላ የሚወለድ ነው። ልክ ፍጹም የሆነ አበባ የበቀለበትን ዘር እንደሚጥለው ሁሉ ይህን ሕይወት መተውና በውስጡ ምንም ቀሪ ነገር ወዳልያዘ ሕይወት መሸጋገር ነው። ጥልቅ ስሜታዊነት ለራስ ወዳድነት ወይም ለእኔነት ሕይወት መሰረታዊና ለእኔነት ሕይወት መሰረታዊና ቁልፍ ቃል እንደሆነው ሁሉ መረጋጋትም የመጠቀ መረዳት ላለው ሕይወት ቁልፍ የሆነ ቃል ነው። ወደዚህ ሕይወት ውስጥ ከፍ ሲል ሰው ከህብር ማጣትና ከመረበሽ በላይ ከፍ ይላል። ፍጹም የሆነ ጥሩነት እውን ሲደረግና ሲታወቅ፣ በአመለካከትና በሐሳብ ደረጃ ሳይሆን በተሞክሮ ሲገኝ የተረጋጋ ራዕይን ያስገኛል። ከዚያም በሁሉም አስቸጋሪ ሁኔታዎች ውስጥ ቋሚ ዘላለማዊና ሰላማዊ ደስታ ይገኛል። የመጠቀ መረዳት ያለው ሕይወት በጥልቅ ስሜታዊነት ሳይሆን በመሰረታዊ መርሆች ይገዛል። የተመሰረተውም ከፍተኛና በማይረቡ የስሜት ግፊቶች ሳይሆን ዘላቂ በሆኑ ሕጎች ላይ ነው። ግልጽ በሆነው ከባቢ አየር ውስጥ ሁሉም ነገሮች ቅደም ተከተላቸውን ጠብቀው ስለሚገለጡ ለሐዘን፣ ለጭንቀትና ለጸጸት የሚሆን ቦታ አይኖርም። ሰዎች በእኔነት ጥልቅ ስሜታዊነት ውስጥ መሳተፍ ሲጀምሩ፣ እኔነት የሚለው ኢጎ ማለት ነው። መሳተፍ ሲጀምሩ በራሳቸው ላይ የጥንቃቄ ኃላፊነት ይጭናሉ። ራሳቸውን በብዙ ነገሮች ያስጨንቃሉ። ከሁሉም በላይ ትንሽ ህልውና ያለውን ማንነታቸውን አላፊ ደስታዎችን ጠብቆ ለማቆየት፣ ለዘላለም በጥሩ ሁኔታ እንዲገኝና ቀጣይነቱን ለማረጋገጥ ራሳቸውን ያስጨንቃሉ። አሁን ብልህ በሆነውና በጥበብ በተሞላው ሕይወት ውስጥ ይህ ሁሉ ተወግዷል። ግላዊ ፍላጎቶች በሁለንተናዊ ዓላማዎች ተተክተዋል። እንዲሁም ግለሰባዊ ደስታንና ዕጣ ፈንታን በተመለከተ የሚፈጠሩ ጥንቃቄዎች፣ ችግርና ጭንቀቶች በሙሉ ልክ በቅዠት እንደተሞሉ የምሽት ህልሞች ይጠፋሉ። ጥልቅ ስሜታዊነት የታወረና መሃይም ነው። የሚያየውና የሚያውቀው የራሱን ደስታ ብቻ ነው። እኔ ወይም ራስ ወይም ኢጎ ምንም አይነት ሕግ አያውቅም። ዓላማውም ማግኘትና መደሰት ነው። የማግኘቱ ልክም ከስሜታዊ መስገብገብ ጀምሮ በጣም ጥልቅ በሆኑ ግብዝነቶች ውስጥ በማለፍ ግለሰባዊ እስከሆኑ ደስታዎችና ዘላለማዊነት ድረስ ይለያያል። ነገር ግን አሁንም ቢሆን እኔነት ነው። ያረጀው ስሜታዊ ጉጉት የበለጠ ጥልቅና አስቸጋሪ ሆኖ ይገለጣል። ይህንን ግለሰባዊ ደስታ ለማግኘት መፈለግና ይህ ደስታ እስከ መጨረሻ እንዳይጠፋ ያለ ፍራቻ ነው። በመጠቀ የመረዳት ሕይወት ውስጥ ምኞቶችና ፍርሃቶች በሙሉ ይጠፋሉ። ለማግኘት ያለ ጥማትና የማጣት ፍራቻም አይኖሩም። ሁለንተናዊ ስርዓት በሚታይበትና በጥሩ ነገሮች ውስጥ ዘላቂ ደስታ የተለመደ ነገር በሆነበት ቦታ ውስጥ የጎደለንና የምንመኘው ነገር ምንድን ነው? የምንፈራውስ ምንድን ነው? መላ ተፈጥሮውን ከጽድቅ ሕግ ጋር ያስማማና ኅብር እንዲኖረው ያደረገ ሰው ሐሳቦቹን ያነጻ፣ ምግባሮቹም እንከን የለሽ የሆኑና ወደ ነጻነት ውስጥ የገባ ነው። ጨለማንና ሞትን በማስወገድ ወደ ብርሃንና ዘላለማዊነት ተሸጋግሯል። የላቀ አስተሳሰብ ደረጃ ላይ መገኘት መጀመሪያ ላይ የግብረገባዊነት ከፍተኛ ሕግ ነው። ከዚያም አዲስ የሆነ መረዳትን ቅርጽ ይይዝና በመጨረሻም ሁለንተናዊ ግብረገባዊነትንና ምክንያታዊነትን የተመለከተ አጠቃላይ መረዳት ይሆናል። ይህ ግብረገባዊ ራዕይና መረዳት መለኮታዊ ሕይወትን በተመለከተ አዲስ ዕውቀትን ይፈጥራል። የመጠቀ መረዳት ያለው ሰው በእኔነት ከመያዝ በላይ ከፍ ያለና ርቆ የሄደ ሰው ነው። መጥፎ ነገርን በማስወገድ ጥሩ ነገርን በማወቅና በመተግበር ይኖራል። ልክ ለረዥም ጊዜ ዓለምን በተጨፈኑ ዓይኖቹ ሲያይ እንደነበረና እይታው ተመልሶለት ነገሮችን በተፈጥሯዊ ሁኔታቸው ላይ የሚያይ ሰው ይመስላል። መጥፎነት ልማድ እንጂ ኃይል አይደለም። እደግመዋለሁ። መጥፎነት ልማድ እንጂ ኃይል አይደለም። እሰልሰዋለሁ። መጥፎነት ልማድ እንጂ ኃይል አይደለም። በሁለንተና ውስጥ ነፃ የሆነ ኃይል ቢሆን ኖሮ በማንኛውም ሕያው ፍጥረት ይያዝ ነበር። ምንም እንኳ እንደ ኃይል እውን ወይም ተጨባጭ ባይሆንም፣ ሁሉም ተሞክሮ የእውነታ ተፈጥሮ ስለሆነ እንደ ሁኔታና ልምድ እውን ነው። መጥፎነት ያለማወቅ ወይም ያለማደግ ሁኔታ ሲሆን፣ የሕፃን ልጅ አለማወቅ ቀስ በቀስ በሚጠራቀም እውቀት እንደሚወገደው ሁሉ ወይም ጨለማ አዲስ በሚወጣ ብርሃን እንደሚጠፋው ሁሉ መጥፎነትም ከእውቀት ብርሃን በመሸሽ ይጠፋል። የጥሩ ነገር አዲስ ልምዶች ወደ አእምሮ ዘልቀው በመግባት የተለያዩ የእውቀት መስኮችን ሲቆጣጠሩ ስቃይ የተሞላባቸው መጥፎ ነገሮች ይጠፋሉ። የጥሩ ነገር አዲስ ልምዶች ምንድን ናቸው? ከኃጢአት ነፃ መሆንና አስደሳች እውቀትን የመሳሰሉ በጣም ብዙና ቆንጆ የሆኑ ነገሮች ናቸው። ጸጸት የሌለባቸውና ከስሜታዊ ፈተናዎች ስቃይ ነፃ የሆኑ ናቸው። ከዚህ ቀደም ጥልቅ ስቃዮችን ይፈጥሩባቸው በነበሩ ሁኔታዎችና ክስተቶች ውስጥ በማያቋርጥ ደስታ ውስጥ ይሆናሉ። በሌሎች ሰዎች ድርጊትም መጎዳት ያቆማሉ። ከፍተኛ ትዕግስትና የሚጣፍጡ ባህሪዎች ናቸው። በሁሉም ሁኔታዎች ውስጥ ከሁሉም ጥላቻ፣ ምቀኝነትና ክፋት ነፃ በመሆን ራሳቸውን እንደ ጠላት ወይም ተቀናቃኝ ከሚቆጥሩ ሰዎች በላይ በመሆን ደግ ነገር በማሰብና ለማድረግ በሚያስችል ኃይል አማካኝነት በአእምሮአዊ መረጋጋት ውስጥ በመሆን ከችግር፣ ከፍርሃትና ከጭንቀት ነፃ ይሆናሉ። እርግማኖችን የሚባርኩና ለመጥፎ ነገር ጥሩ የሚመልሱ መለኮታዊ ኃይሎች ናቸው። የእውቀትን መሰረታዊ ነገሮች ለመረዳት የሚያስችሉ በልብ ውስጥ የሚገኙ ጥልቅ የሆኑ እውቀቶች ናቸው። የሕያውያን ፍጥረታት ግብረ ገባዊ ምክንያትን፣ ሕግና ዝግመተ ለውጥን በተመለከተ መረዳት ያላቸውንና ሰብአዊነት ወደፊት የሚጠብቀውን የላቀ ጥሩ ነገር በነቢያዊ መረዳት አስቀድመው የሚያውቁ ናቸው። ከሁሉም በላይ መጥፎ ነገርን በመገደብና አቅመቢስ በማድረግ በዘላለማዊ የበላይነትና በጥሩ ነገር ኃይል ውስጥ ደስታን የሚያጎናጽፉ ናቸው። እነዚህ ሁሉ ነገሮች የተረጋጋውና እነዚህ ነገሮች የሚያመላክቱትና የያዙት ጠንካራውና ረዥም የሚጓዘው ሕይወት የመጠቀ መረዳት ያለው ሰው ተሞክሮዎች ናቸው። ከእነዚህ ጋር በተያያዘ ሁሉም አዳዲስና የተለያዩ እምቅ ሀብቶች፣ ሰፊ የሆነ ኃይል፣ ፈጣን ችሎታዎችና በአዲስ መረዳት ወደ ሕይወት የሚመነጩ ታላላቅ አቅሞች አብረው ይመጣሉ። የመጠቀ አስተሳሰብ የበለጠ ምግባረ ጥሩነት ነው። መጥፎነትና ደግነት አብረው ሊኖሩ አይችሉም። ጥሩነት ከመገኘቱና ከመታወቁ በፊት መጥፎነት መተውና መወገድ ይኖርበታል። ጥሩነት ተግባራዊ ሲደረግና ሙሉ በሙሉ ሲታወቅ አእምሯዊ ስቃዮች በሙሉ ይወገዳሉ። ከመጥፎነት ጋር ተያይዘው የሚመጡት ስቃይና ሐዘን በጥሩነት ውስጥ አብረው ሊመጡ አይችሉምና። ጥሩ ሰው ምክንያቱንና ጉዳዩን እንዲሁም በራሱ ላይ ማድረግ የሚገባውንና የታቀደለትን ጥሩ ነገርም ስለሚያውቅ በእሱ ላይ የሚከሰት ማንኛውም ነገር ጭንቀትና ሐዘን አይፈጥርበትም። አእምሮውም የተረጋጋና ደስተኛ ሆኖ ይቆያል። ጥሩ ሰው ሰውነቱ ቢታሰር እንኳ አእምሮው ነፃ ነው። ሰውነቱ ቢጎዳ እና አካላዊ ስቃይ ቢደርስበት እንኳ ደስታና ሰላም በልቡ ውስጥ ይቆያሉ። አንድ መንፈሳዊ መምህር የበቃና ታማኝ የሆነ ተማሪ ነበረው። ከብዙ ዓመታት ትምህርትና ልምድ በኋላ ተማሪው መምህሩ ሊመልሰው የማይችለውን ጥያቄ ጠየቀው። ከብዙ ጥልቅ የመመሰጥ ልምምድ በኋላ መምህሩ ተማሪውን እንዲህ አለው፣ የጠየከኝን ጥያቄ መመለስ አልቻልኩም። አንተ ራስህ እንደ መልስ የምታቀርበው ነገር አለ? ብሎ ጠየቀው። ተማሪውም ላቀረበው ጥያቄ ያዘጋጀውን መልስ አቀረበ። መምህሩም እንዲህ አለው፣ እኔ መመለስ የማልችለውን ጥያቄ መልሰሃል። ስለዚህ አንተ እውነትን ስላወቅክ ከአሁን በኋላ እኔም ሆንኩኝ ሌላ ሰው አንተን ማስተማር አንችልም። ወደ ላይ ከፍ እንዳለና ማንም ሊከተለው እንደማይችል ንስር መጥቀህ ሄደሃል። ከዚህ በኋላ የአንተ ስራ ሌሎችን ማስተማር ነው። ከአሁን በኋላ ተማሪ ሳትሆን አስተማሪ ሆነሃል አለው። መለኮታዊ መረዳት ያለው ሰው የተወውን ራስ ተኮር ሕይወት ዞር ብሎ ሲመለከት ያለፈ ሕይወቱን ስቃዮች በሙሉ ያያል። በተጨማሪም መምህራኖቹ እንዳስተማሩትና ከፍ እንዲል እንደመሩት ያያል። ምን ማለት እንደሆኑ ወደ ውስጥ ጠልቆ በተረዳና ከፍ ባለ መጠን ከሱ ይርቃሉ። እሱን የማስተማር ተልዕኳቸውን ስለጨረሱ በመስኩ ድልን የተጎናጸፈውን ተማሪ መምህር እንዲሆን ይተውታል። የታችኛው የላይኛውን፣ አለማወቅ ጥበብን፣ እንዲሁም መጥፎነት ጥሩነትን፣ ተማሪም መምህሩን ማስተማር አይችልም። የወደቀው ወደ ላቀው ሊደርስ አይችልም። መጥፎነት ማስተማር የሚችለው እንደ መምህር በሚታይበት በራሱ ንፍቀ ክበብ ውስጥ ብቻ ነው። መጥፎነት ማስተማር የሚችለው እንደ መምህር በሚታይበት በራሱ ንፍቀ ክበብ ውስጥ ብቻ ነው። በጥሩነት ንፍቀ ክበብ ውስጥ ቦታና ስልጣን የለውም። በእውነት ላዕላዊ ጎዳና ላይ የሚጓዝ ጠንካራ ተጓዥ ለጥሩ ነገር እንጂ ለመጥፎ ነገር መገዛት በፍጹም አያውቅም። ለጥሩ ነገር ብቻ መገዛትን ያውቃል። ለመጥፎ ነገር ተገዥ የሆነ ሰው እንዲህ ይላል፣ ኃጢአትን ማሸነፍ አይቻልም፣ መጥፎ ነገርም መወለድና መቀጠል ይኖርበታል። ከዚያም መጥፎነት አስተማሪው እንዲሆን ፈቃደኛ ይሆናል። ነገር ግን መጥፎነት መምህሩ ሳይሆን አሳሪና ጨቋኙ ይሆናል። ጥሩ ነገርን የሚያፈቅር ሰው የመጥፎ ነገር አፍቃሪ ሊሆን አይችልም። ለአንድ አፍታ እንኳ ወደ እርሱ እንዲቀርብ አይፈልግም። ጥሩ ነገርን እንጂ መጥፎ ነገርን ከፍ ከፍ በማድረግ አያከብርም። ብርሃንን እንጂ ጨለማን አያፈቅርም። አንድ ሰው እውነትን አስተማሪው ሲያደርግ ስህተትን ይተዋል። ስህተትን በተወ ቁጥር ከእውነት ጋር አንድ እስኪሆን ድረስ እውነትን በመተግበር እና በሕይወቱ ውስጥ በማንጸባረቅ አስተማሪውን እውነትን ይመስላል። የመጠቀ አስተሳሰብ ባለቤት መሆን ያልተለመደ ሁኔታ አይደለም። ቅደም ተከተሉን ጠብቆ የሚመጣ የዝግመተ ለውጥ ሂደት ውጤት ነው። ነገር ግን እስካሁን ድረስ ጥቂቶች ብቻ ቢደርሱበትም ሁሉም ሰዎች በሕይወት ዘመናቸው በሂደት ወደዚህ ደረጃ ይደርሳሉ። ወደዚህ ደረጃ ያለ ሰውም ኃጢአት አይሰራም፣ አያዝንም፣ እንዲሁም አይቸገርም። ሐሳቦቹና ምግባሮቹ ጥሩ ናቸው። እንዲሁም ጥሩነት በመንገዱ ላይ ያለ ድምፀ መረዋ ዘፋኝ ነው። እኔነቱን ወይም ኢጎውን አሸንፏል። ለእውነት ተገዝቷል። መጥፎነትን የሚያዝና ጥሩነትን የተረዳ ነው። ከዚህ በኋላም ሰዎችም ሆኑ መጽሐፍት አያስተምሩትም፣ ታላቅ በሆነው ጥሩነትና በእውነት መንፈስ ተምሯልና። ምዕራፍ 5 ተጠናቀቀ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህንን audio book like አድርጉ፣ ለሌሎች share አድርጉ። Comment ካላችሁ comment ኣችሁን comment ላይ ጻፉልኝ። ምዕራፍ 6፣ ታላቅ ደስታ። ተወዳጅ የሆነው ጥሩነት ተግባራዊ ሲደረግ ሕይወት ደስተኛ ትሆናለች። ደስተኛ መሆን የጥሩ ሰው የተለመደ ሁኔታ ነው። በሌሎች ሰዎች ላይ ስቃይ የሚያስከትሉ ጥቃቶች፣ ጫናዎችና ጉዳቶች የበለጠ መትረፍረፍ የሚያስገኙለትን ጥልቅ የሆነ የጥሩነት ፏፏቴዎች በውስጡ በመፍጠር ደስታውን ከፍ ለማድረግ ብቻ ያገለግሉታል። የመጠቀ መረዳትና መልካምነት ባለቤት መሆን የመጠቀ አስተሳሰብ ደስታን ማግኘት ነው። ኢየሱስ ክርስቶስ አስደሳች መልካምነት ያላቸው፣ ምሕረት የሚያደርጉ፣ ልባቸው ንጹሕ የሆኑት፣ ሰላምን የሚፈጥሩና የመሳሰሉት እንደሚያገኙት ቃል የገባላቸው አስደሳች በረከት ይህ ነው። ታላቅ የሆነው መልካምነት ደስታና ደስታን የሚያስገኝ ብቻ ሳይሆን ራሱ ደስተኝነት ነው። የመጠቀ መልካምነት አስተሳሰብ ያለው ሰው ለመደሰት አለመደሰት አይችልም። ያለመደሰት ምክንያት የሆኑት ነገሮች ተፈልገው የሚገኙት በራስ ወዳድነት መሰረታዊ ነገሮች ውስጥ እንጂ ራስን መስዋዕት በማድረግ የተጣሩ ባህሪዎች ውስጥ አይደለምና። አንድ ሰው መልካም ሊሆንና ደስተኛ ላይሆን ይችላል። መለኮታዊ ደግነት ካለው ግን አያዝንም። ሰብአዊ መልካምነት ከእኔነት ጋር ስለሚቀላቀል ከሐዘን ጋር ሊቀላቀል ይችላል። መለኮታዊ ደግነት ማንኛውም የተበከለ እኔነት የተወገደበት ነው። ይህን ለማየት አንድ ምሳሌ ማየት ብቻ በቂ ነው። አንድ ሰው በማጥቃትና ራሱን በመከላከል በኩል የአንበሳ ወኔ ሊኖረው ይችላል። ይህ ወኔ እንደ ሰው ጥሩ ነገር ነው። ነገር ግን ሰው በዚህ አማካኝነት ብቻ ከፍተኛ የሆነ ደስታን አይጎናጸፍም። ዓላማው መለኮታዊ የሆነ ሰው መከላከልንም ሆነ ማጥቃትን በመተው በሚጠቃበት ወቅት እንኳ ቢሆን ጸጥተኛ፣ የተረጋጋና አፍቃሪ ሆኖ ይቆያል። እንዲህ አይነት ሰው ከፍተኛ የሆነ ደስታ ይጎናጸፋል። ከዚህ በተጨማሪም የሚያሰቃየው ሰው የበለጠ ደስተኛ ሆኖ ይቆያል። በዚህም ኃይል የሆነው ጥሩነት ከባዱንና ሐዘንተኛውን መጥፎነት በማሸነፍ ያስወግደዋል። ሰብአዊ መልካምነት ወደ እውነት የሚደረግ ታላቅ እርምጃ ነው። ነገር ግን መለኮታዊ ዓላማ ሰብአዊ መልካምነትን ዝቅ በማድረግ እውነት የበለጠ መጥቃ እንድትሄድ ያደርጋታል። ግለሰባዊ ደስታን ወይም ግለሰባዊ ዘላለማዊነትን ለማግኘት የሚደረግ መልካም ስራ ሰብአዊ መልካምነት ነው። ነገር ግን ከእኔነት ጋር የተቀላቀለ ነው። ስለዚህ ከሐዘን አያመልጥም። በመጠቀ መረዳት ዓላማዎች ውስጥ ሁሉም ጥሩ ነው። ጥሩ ነገርም ሁሉም ነው። ግለሰባዊ ወይም ዋነኛ የሆነ ግብ የለም። ሰብአዊ ዓላማ ፍጹም አይደለም። በጣም ከወረዱት የራስ ወዳድነት መሰረታዊ ነገሮች ጋር የተደባለቀ ስለሆነ መለወጥ ይኖርበታል። መለኮታዊ ዓላማ በራሱ እንከን የለሽ፣ የጠራ፣ ፍጹምና ምሉዕ ነው። የመጠቀ አስተሳሰብ መልካምነት ዓላማ በውስጡ ያቀፋቸው ሁሉም ደስታዎችና ሐሴቶች ምንድን ናቸው? የመጀመሪያው አለማዳላት፣ የሰውን ልብና የሰዎችን ድርጊቶች በጥልቀት ማየትና ለአንድ ሰው ወይም ለአንድ ቡድን አለማዳላት ነው። ስለዚህ ፍጹም ትክክል መሆን የሚያስችል ኃይል ነው። ሁለተኛ፣ ገደብ የለሽ ደግነት፣ ለሁሉም ሰዎችና ፍጥረታት ጠላትም ሆኑ ወዳጆች ገደብ የለሽ ደግነት ማሳየት። ሶስተኛ፣ ፍጹም ትዕግስተኛ መሆን፣ በሁሉም ጊዜያቶች፣ በሁሉም ሁኔታዎችና በጣም አስቸጋሪ በሆኑ የፈተና ጊዜያቶች ፍጹም ትዕግስተኛ መሆን። አራተኛ፣ ጥልቅ የሆነ ትህትና፣ ከእኔነት ሙሉ በሙሉ የነጻና እኔነት የሚለው ኢጎ ነው። የራስን ተግባር ልክ እንደሌላ ሰው ተግባር አድርጎ በማየት መፍረድ ነው። ፍጹም ንጹህ የሆነ አምስተኛ፣ ፍጹም ንጹህ የሆነ አእምሮና ተግባር፣ ከመጥፎ ሀሳቦችና ንጹህ ካልሆኑ አስተሳሰቦች በሙሉ ነፃ መሆን። ስድስተኛ፣ የማያቋርጥ አእምሮአዊ መረጋጋት፣ በውጫዊ ሁካታዎች ውስጥ ቢሆን ወይም በብዙ አስቸጋሪ በሆኑ ነገሮች ውስጥ እንኳ ብንከበብ የማያቋርጥ አእምሮአዊ መረጋጋት ውስጥ መሆን ይኖርብናል። ዘላቂ የሆነ ልባዊ ጥሩነት። ሰባተኛ፣ ለመጥፎ ነገር አለመገዛት፣ ለመጥፎ ነገር ጥሩ መመለስ። ስምንተኛ፣ ርህራሄ፣ ለሁሉም ፍጥረቶችና ለሕያዋን ፍጥረቶች ስቃይ ጥልቅ ሐዘኔታ ማሳየት፣ ደካሞችንና ረዳት አልባዎችን ከጉዳትና ከሐዘን መጠበቅ፣ ጠላቶቻችንን እንኳ ቢሆኑ ከጉዳትና ከስም ማጥፋት መከላከል ማለት ነው። ዘጠነኛ፣ ሕይወት ላላቸው ነገሮች በሙሉ የተትረፈረፈ ፍቅር መኖር፣ ከተደሰቱና ስኬታማ ከሆኑት ጋር አብሮ መደሰትና ያዘኑትንና የተጎዱትን ስሜት መጋራት። አስረኛ፣ ከሁሉም ነገሮች ጋር ፍጹም ሰላማዊ መሆን፣ ከመላው ዓለም ጋር ሰላማዊ መሆን ከሁለንታ መለኮታዊ ሕግ ጋር በቅድሚያ የሚደረግ እርቅ ነው። መጥፎንም ሆነ መልካምነትን መረዳት የሚያስችሉ ጥሩነቶች እነዚህ ናቸው። እነዚህ 10ሩ ነጥቦች ማለት ነው። ከመለኮታዊ እውነት በላይ ተሻግረው በመሄድ መልካምነት የማይይዛቸውን ነገሮች በሙሉ ያጠቃልላሉ። ስፍር ቁጥር የሌላቸው ጥረቶች ውጤት ናቸው። አሸናፊ ለሆነ ሰው የበረከት ስጦታዎች ናቸው። ረጋ ባለ ጥረት ራሱን ላሸነፈ ሰው የተዘጋጀውን ባለ 10 ፈርጥ ዘውድ ለማዘጋጀት የሚያስፈልጉ ዕንቁዎች ናቸው። የጥበበኛ ሰው አእምሮ በእነዚህ ግርማዊ መልካምነቶች አማካኝነት ራሱን ለዘላለሙ ከኃጢአትና ከሐዘን ይከለክላል። ከአደጋና ከጉዳት፣ ከችግርና ከሁከት ይከለክላሉ። የእኔነትን የደስታ ስሜቶች በሙሉ ራስን ወይም እኔነትን በሚፈልገው እውቀት ውስጥ እንደማያውቃቸው አድርጎ ባለማካተት በእነዚህ ግርማዊ መልካምነቶች አማካኝነት በደስታ፣ በመባረክ፣ በሐሴት ውስጥ ንጹሕና ጸጥተኛ በመሆን በጥልቀትና ከፍ በማለት ይቆያል። ጠቢብ የሆነ ሰው ጥልቅ ስሜቶቹን በማሸነፍ ወደማያልቅ ሰላም ውስጥ ገብቷል። በታላቅ ግርማ ሞገስ የቆመ ተራራ ከስሩ በሚታየው ከባድ የውቅያኖስ ማዕበል እንደማይናወጠው ሁሉ በከፍተኛ የመልካምነት ማማዎች ላይ ከፍ ብሎ የወጣው የነቢይ ሰው አእምሮም ያለማቋረጥ በሚመታው የሕይወት ዳርቻዎች ጠንካራ ጥልቅ ስሜታዊነት ሳይናወጥ ጸንቶ ይቆማል። በመጠቀ መረዳት መልካምነት ውስጥ በመሆን በከፍተኛ ደስታ ውስጥ ይኖራል። ምዕራፍ 6 ተጠናቀቀ። በጣም ደስ ይላል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህንን ቻናል ለሌሎች share አድርጉ። ይህንን audio book like አድርጉ። ለጓደኞቻችሁ፣ ለቤተሰቦቻችሁ share አድርጉ። ሀሳብ አስተያየቶቻችሁን comment መስጫ ሳጥኑ ላይ ጻፉልኝ። ወደ ምዕራፍ 7 እንሂድ። ምዕራፍ 7 ሰላም። ጥልቅ ስሜታዊነት ባለበት ሰላም አይኖርም። ሰላም ባለበትም ጥልቅ ስሜታዊነት አይኖርም። ይህንን ማወቅ ደግሞ በመለኮታዊ ቋንቋ ውስጥ ፍጹም የሆነውን ምግባር የመጀመሪያ ፊደል ማወቅ ነው። ሰላምና ጥልቅ ስሜታዊነት አብረው እንደማይኖሩ ማወቅ ትንሹን መተውና የሚበልጠውን መያዝ ነው። ሰዎች ጥልቅ ስሜታዊነታቸውን አጥብቀው በመያዝ ሰላምን ለማግኘት ይጸልያሉ። በጣም አስደሳች እረፍትን ለማግኘት እየጸለዩ ሁከትን ያሳድጋሉ። ይህ ጥልቅ የሆነ መንፈሳዊ አለመረዳት ነው። የተወዳጅ ነገሮችን የመጀመሪያ ፊደል አለማወቅ ነው። ጥላቻና ፍቅር፣ ሁከትና ሰላም አንድ ልብ ውስጥ አብረው ሊኖሩ አይችሉም። አንደኛው ጥሪ እንደተደረገለት እንግዳ በመሆን እንዲገባ ሲፈቀድለት፣ ሌላኛው እንዳልተጋበዘ ባይተዋር ከውጭ ይመለሳል። ሌላው የሚጠላ በሌሎች ይጠላል። ባልንጀራውን የሚቃወም ራሱ ተቃዋሚ ያገኛል። ሰዎች የተለያዩ በመሆናቸው መገረምና ማዘን አይኖርበትም። ሁከትና ረብሻን እያነሳሳ እንደሆነ ማወቅ አለበት። ሰላምን እንደማያውቅ መረዳት ይኖርበታል። ሌላውን የሚያሸንፍ ጀግና ነው። ራሱን የሚያሸንፍ ግን የበለጠ ጀግና ነው። በጣም ደስ ይላል። ሌላውን የሚያሸንፍ ጀግና ነው። ራሱን የሚያሸንፍ ግን የበለጠ ጀግና ነው። በአንደኛው ላይ ድልን የተጎናጸፈ በተራው በሌላኛው ይሸነፋል። ራሱን ያሸነፈ ግን በፍጹም አይሸነፍም። ራሱን በማሸነፍም ፍጹም ሰላም ያገኛል። ሰው ከውጫዊ ነገሮች ጋር ከባድ ጦርነትን ማድረግን በመተው በውስጡ ካሉት መጥፎነቶች ጋር የላቀ ጦርነት ማካሄድ እንዳለበት እስኪያውቅ ድረስ ይህንን ሊያውቅና ወደዚህ እውነት መጠጋት አይችልም። የሰላም ጠላት ከውጭ ሳይሆን በውስጡ እንዳለ ያወቀ፣ የግራ መጋባቱና የሁከቱ ምንጭ የራሱ ሐሳቦች እንደሆኑ ያወቀ፣ የራሱ ያልተገሩ ምኞቶች የራሱን ሰላም እንደሚያደፈርሱ ያወቀና ከዓለም ጋር ሰላም የፈጠረ ሰው ወደ ተቀደሰው ጎዳና ገብቷል ማለት ነው። አንድ ሰው ከፍተኛ ጉጉቶቹን፣ ቁጣውን፣ ጥላቻና ኩራቱን፣ ራስ ወዳድነቱንና ስግብግብነቱን ካሸነፈ ዓለምን አሸንፏል። የሰላምን ጠላቶችን አስወግዷል። ሰላም ከራሱ ጋር ይሆናል። ሰላም አይዋጋም፣ ወገንተኛ አይደለም፣ የሚጮህ ድምፅ የለውም። የሰላም ድል የማያውክ ዝምታ ነው። በጉልበት የተሸነፈ ሰው በልቡ ስላልተሸነፈ ከበፊቱ የበለጠ አደገኛ ጠላት ሊሆን ይችላል። በሰላም መንፈስ የተሸነፈ ሰው ግን ልቡ ይለወጣል። ጠላት የነበረው ወዳጅ ይሆናል። ኃይልና ሁከት የሚሰሩት በጥልቅ ስሜታዊነትና በፍራቻዎች ላይ ነው።
ፍቅርና ሰላም ግን ወደ ልብ በመድረስ ልብን ይለውጣሉ። ንጹሕ ልብ ያላቸውና ጠቢቦች በልባቸው ውስጥ ሰላም አለ፣ በልባቸውም ውስጥ ተግባራዊ ያደርጉታል። ከሁከት የበለጠ ኃይልና ጉልበተኛ ነው። ጉልበት ሊያሸንፍ ያልቻለውን ያሸንፋል። ክንፎቹም ጻድቃንን ይከልላል፣ በጥበቃው ስር ያሉትም አይጎዱም። ከራስ ወዳድነት ጋር በሚደረግ የትግል እሳትም አስተማማኝ መጠለያ ይሆናል። ሰላም ለተሸነፈው መጠለያ ነው፣ ለጠፋው ድንኳን፣ ለንጹሕ ሰው ደግሞ ቤተ መቅደስ ነው። ሰላም በተገኘበት፣ በሚተገበርበትና በሚታወቅበት ቦታ ውስጥ ኃጢአት፣ ጸጸት፣ አለማወቅ፣ መሻት፣ የስሜት ፈተና፣ ምኞትና ማዘን፣ በአጠቃላይ ሁሉም አእምሯዊ ረብሻዎች መውጣት ከማይችሉበትና ከስቃይ ጀርባ ባለው ጨለማ ምህዳር ውስጥ ይቀራሉ። እነዚህ ጨለማ ጥላዎች ከሚንቀሳቀሱበት ክልል ባሻገር የመለኮታዊ እርካታ መስኮች ዘላለማዊ በሆነ ብርሃን ያንጸባርቃሉ። በላዕላዊና በተቀደሰው ጎዳና ላይ በመጓዝ ወደ እነዚህ መስኮች የሚመጣ ሰው ጊዜውን ጠብቆ ይደርሳል። ከታወሩት የጥልቅ ስሜት አረንቋዎች በመውጣት፣ እሾሃማ በሆኑት የክፋት ደኖች ውስጥ በማለፍ፣ የችግርና የተስፋ መቁረጥን ደረቅ በረሃዎች በማቋረጥ ወደ ኋላ ዞሮ ሳያይና መንገዱን ሳይስት መጓዙን ይቀጥላል። ምንጊዜም ከፍተኛ ወደ ሆነው መዳረሻው ይጓዛል። በመጨረሻም በትህትና ዝቅ በማለት ጠንካራና ደስተኛ አሸናፊ በመሆን ወደ ሰላም ቆንጆ ከተማ ይገባል። ጥልቅ ስሜታዊነት የሚለው ሶስተኛው መጽሐፍ ተጠናቀቀ። ይህንን audio book ለሌሎች share አድርጉ። ይህንን channel subscribe አድርጉ። ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። በቀሪ ቪዲዮዎች እስክንገናኝ፣ በቀሪ audio book ኦችና አዳዲስ አስተማሪ ታሪኮች እስክንገናኝ ድረስ መልካም ቆይታ ይሆንላችሁ። እስካሁን አብሬያችሁ የነበርኩት ውድ ወንድማችሁ ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የበረከት፣ የመትረፍረፍ፣ የኃይልና የመነቃቃት እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሆንላችሁ።